ሐዋን ማን ገደላት? ክፍል 2። ደራሲና ተራኪ አብዲ ኢኽላስ። ሐዋ ከፍተኛ የድረሱልኝ ሲቃና ጥሪ ብታሰማም ኻሊድና ሱመያ ድንገት ሳያስቡት እንቅልፍ ወስዷቸዋልና የሚደርስላት ሳታገኝ በሲቃ ታፍና ረጅም ሰዓታትን ቆየች። ነገር ግን ምን እንደተፈጠረ ሳይታወቅ ምሽቱ ነግቶ ጨለማው ለፀሐይ ቦታ ለቀቀ። ጠዋት ኻሊድ ከተኛበት ቦታ ሲነሳ ቁርአኑን እየቀራ ባለበት አንገቱን ወደ ቀኝ ሰብሮ ሳያስበው እንቅልፍ ሸለብ አድርጎት በዛው ነውና የተኛው አንገቱን በጣም አሞት ነቃ። ልክ እንደ ነቃም የተኛበትን ሁኔታ ሲመለከት ማታ የነበረውን ሁሉ አስታወሰ። ወዲያውኑም እናቱን ለመፈለግ ወደ ሳሎን ሮጠ። ወደ ሳሎን ሮጦ ሐዋ ሐዋ እያለ እየጮኸ በየቤቱ በየኩሽናው ቢፈልጋት ሐዋን የበላት ጅብ አልጮህ አለ። ነገር ግን ሱመያ ከተኛችበት ሁኔታ ቀስቅሶ እሷን መረበሽ ስላልፈለገ በእርጋታ ነገሮችን ማሰብ ጀመረ። የመጀመሪያው ስራው ሊሆን የሚችለው ሐዋ ጋር ስልክ መደወል ነበርና የሞባይል ስልኩን አውጥቶ የሐዋን ቁጥር መታ። የሐዋን ስልክ ደውሎ ስልኩን ወደ ጆሮ ገና እንዳስጠጋ ግቢ ውስጥ ከደጅ አንድ ስልክ በጣም ሲጮህ ሰማው። ይህ ስልክ የሐዋ መሆኑን ጥሪውን ያውቀዋል። ኻሊድ እየተንደረደረ ወጥቶ ከግቢ ውስጥ የሐዋ ስልክ ወደሚጮህበት አቅጣጫ ሲሄድ የሐዋ ስልክ መሬት ወድቆ በደም ተለውሶ ተሰብሮ አገኘው። ይህን ጊዜ ኻሊድ የሚሆነውን አጣ። የያዘውን ስልክ ድንገት ሳያስበው ለቀቀው። ብርክ ብርክ አሰኘው። እጁ መንቀጥቀጥ ጀመረ። የሚናገረውን አጥቶ ከመሬት ቁጭ አለ። ይህን ጊዜ የሳሎኑ በር ተከፍቶ ሱመያ ከእንቅልፏ ገና እንደነቃች አይኗን እያሻሸች ወደ ኻሊድ ዘንድ መጥታ የሆነውን ሁሉ ተመለከተች። ይህን ጊዜም ጠየቀችው፣ እናቴ የታለች? ሐዋ የት ነች? ብላ ኻሊድን ጠየቀችው። ኻሊድ የሚመልስላት መልስ ቢያጣ ከዓይኖቹ እምባ እየፈሰሰ ሱመያን እቅፍ አድርጎ ወደ ደረቱ አስጠጋት። ለማባበል ቢሞክርም እየሸወዳት እንደሆነ ስለተረዳች ሱመያ ኻሊድን አጥብቃ ጠየቀችው። ይህን ጊዜ እናታቸው የሄደችበትን እሱም እንደማያውቅ እሱም ግራ እንደገባውና ቤተሰቦቻቸው ጋር መደወል እንዳለባቸው ተስማምተው ቤተሰቦቻቸው ጋር ደወሉ። ወዲያውኑም የሐዋ እንጀራ እናት ጋር ስልክ ጠራ። ኻሊድ ለሐዋ እንጀራ እናት በጣም ለምትወዳቸው ውዷ እናትየው ስልክ እንደደወለ እንጀራ እናትየው እትዬ መርየም በጣም ተደናግጠው ከአንዲት ልጃቸው ከሙና ጋር እየተሯሯጡ መጡ። ሙና የሐዋ እኩያ ስትሆን በአባት ብቻ የምትገጥማት እህቷ ነች። እንጀራ እናትየውም ለሙና ወላጅ እናት ናቸው። ይህን ጊዜ ሙናና እንጀራ እናትየው ተሯሩጠው ወደ ቤት ገቡ። እንደገቡ ያለውን ሁኔታ ሲያዩ በጣም ደነገጡ። ሙና ለወትሮ ከሐዋ ጋር የምትስማማ ትምሰል እንጂ በጣም እልህ ያለባት፣ በሐዋ የምትቀና፣ በሐዋ ቁንጅና ሰዎች ለሐዋ በሚሰጧት መውደድና እያንዳንዱ ነገሮቿ የሚያስቀናት እኩያማች እህቷ ነች። ሐዋና ሙና መንትያ የሚመሳሰሉ ሁለቱም የሚያምሩ ናቸው። እትዬ መርየም ወደ ቤት እንደገቡ ኻሊድን እቅፍ አድርገው የተፈጠረውን ሁሉ ጠየቁት። እሱም አንድ በአንድ ከምሽት ጀምሮ ሐዋ ከነበረችበት ስሜት አንድ ሳያስቀር እያንዳንዱን በዝርዝር አስረዳቸው። ይህን ጊዜ እትዬ መርየም እጅግ ግራ ተጋቡ። ልጄ ምን ነክቷት ይሆን? ምን አገኘብኝ? እሷ የሙት ልጅ ነች። እሷ ተወዳጅ ነች። ሰው ማትደርስ፣ ሰው ማትነካ ውድና ምስኪን ልጅ ነች። ዛሬ ምን አይነት ሰይጣን አገኛት ብለው እንባቸውን ለቀቁት። ይህን ጊዜ ሙና በእንጀራ እናትየው ለቅሶ ተናዳ ምን ያስለቅስሻል? ምንድን ነው የሚያስለቅስሽ? ምን ሆነች ገና መች አወቅንና ቁርጡን ብላ በንዴት እናትየው ላይ ጮኸች። ነገር ግን እትዬ መርያም የሙናን ነገር ያውቁታልና ምንም ሳይመልሱላት ስልካቸውን አውጥተው ወደ ፖሊስ ጋር ደወሉ። ከሰዓታት በኋላ ግቢውን ፖሊስ ወረረው። እያንዳንዱን ቦታ ፎቶ ቢያነሳ መረጃ ቢያፋልግም እንኳ ሐዋን የገባችበት ያገኘ ያያት እንኳን እኔ ያለሁ የሚል አንድም ሰው አልተገኘ፣ አንድም ጅብ አልጮኸም። በዚህ ሁኔታ ቀኑ ወደ መምሸቱ ተቃርቧል። በዚህ ወቅት ድንገት የሐዋ ስልክ ጠራ። ሁሉም ወደ ሐዋ ስልክ አይናቸውን ሲያደርጉ ስልኩ ላይ የኔ ውድ ባል ሰሚር ይላል። ይህን ጊዜ ሁሉም በጣም ፈሩ።
እጃቸው ተብረከረከ። ከመካከላቸው ደፍሮ ስልኩን የሚያነሳ አንድ ሰው ጠፋ። ሰሚር እጅግ መልከ መልካም፣ በጣም የዋህ፣ በጣም ተወዳጅ፣ የቀይዳማ ፊት ያለውና ባለሉጫ ጸጉር ረዘም ያለ ወጣት፣ በጣም ሲበዛ ሐዋን የሚወድ፣ በፍቅራቸው የሚቀናባቸው፣ ለባለቤቱ ተገቢውን ጊዜ መስጠት የሚችል፣ ልጆቹንና ቤተሰቡን የሚወድ እጅግ በጣም ተወዳጅ ወንድ ነው። ሰሚር ስልኩን ሲደውል ሙና ድንገት ተቅለብልባ ስልኩን አነሳችው። ወዲያውኑም ሄሎ ሰሚርዬ አለች። በዚህ ሁኔታዋ ሁሉም ግራ ተጋቡ። እትዬ መርየም በቆሪጥ ወደ ቀኝ ተመልክተዋት አፋቸውን እንደ ማሽሟጠጥ አሉ። ይህ የሆነበት ብቸኛው ምክንያት ሙና ለሰሚር ያላት ስሜት እጅግ ግራ ስለሚያጋባና በጣሙን በሐዋ ስለምትቀናባት ከእህቷ ቀምታ የምትወስድ ስለምትመስል እጅግ ስለምትወደው ነው። በዚህ ሁኔታ ውስጥ ሰሚር አንድ ጥያቄ ጠየቀ። የምወዳት ሚስቴ የልጆቼ እናት ሐዋ የት ሄዳ ነው ሲል ሙና ተቅለብልባ ቀለል ባለ ስሜት አይ ሻወር ልትታጠብ ገብታ ነው ብላ ቀላል በሆነ ስሜት መለሰችለት። ነገር ግን የሰሚር ምላሽ ሙና እንደጠበቀችው ቀላል አልነበረም። በይ እንግዲህ አሁን እየመጣሁ ነው፣ በቃ ከትንሽ ደቂቃዎች በኋላ ስለምደርስ ሐዋ ተዘጋጅታ እንድጠብቅኝ ንገሪያት ብሎ ቆሌዋን ገፈፈው። ይህን ጊዜ ሙና ደንግጣ ስልኳን ከእጇ ላይ ለቀቀችው። ክፍል 3 ይቀጥላል።